ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? ያው ዛሬ በአዲስ ቪዲዮ መጥተናል። ያው ቪዲዮውን ነግሬያችኋለሁ ባለፈው። እንግዲህ ቤቴ ስገባ፣ አዲሱ ቤቴ ስገባ ቀርጽላችኋለሁ ብዬ ነበረ። ይኸው ከአዲሱ ቤት ተገኝቻለሁ ማለት ነው። አዲሱ ቤት እንግዲህ በምንድን ነው የሚባለው? እዚህ በኮንቲነር ቤት ነው የሚባሉት። ኮንቲነር እና prefab ቤት ተመሳሳይ ናቸው። ይሄኛው ግን ኮንቲነር መሰለኝ፣ ኮንቲነር ቤት ነው የሚባለው። ይሄ ኮንቲነር ነው እና አንድ አይነት ነገር ናቸው። ግን prefab እና ኮንቲነር ፋብሪካ ላይ ነው የሚሰሩት። Already ፋብሪካ ላይ ተሰርተው ሁሉ ነገር አላቸው። ከምንም ሁሉ ነገር የተሟላ ቤት ነው። ከዛ እዚያ አምጥተው መሬት ላይ የሆነ ነገር ካስተካከሉ፣ የሆነ ነገር ከቻ መሬት ላይ የሚሰራ ስራ አላቸው። እሱን ማንጠፍ ብቻ ነው ማለት ነው። ለእናንተ ደግሞ ለበለጠ መረጃ እንዴት እንደሚሰራ ምናምን ማየት ከፈለጋችሁ YouTube ላይ ገብታችሁ አሪፍ አሪፍ ቤቶች አሉ በ prefab እና በኮንቲነር የሚሰሩ። እነሱንም እኔ አይቻቸው ነበር ቪዲዮ ላይ። እነሱንም ገብታችሁ የኮንቲነር ቤት ምን ይመስላል የሚለውን፣ እንዴት ነው የሚሰራው የሚለውን በዛው ማየት ትችላላችሁ ማለት ነው። እና ቀጥታ ወደ ቤት ውስጥ እንግባ። ያው እንግዲህ አዲሱ ቤት ይሄን ይመስላል። የኮንቲነር ቤት ነው። እዛ ጋር Bahnhof አለ። Bahnhof ፊት ለፊት ነው። 5 ደቂቃ በእግር። በዚች ጋር እንደውም 3 ደቂቃ ነው። በዛች ጋር፣ በዛ ጋር ከሄዳችሁ ደግሞ 5 ደቂቃ እንዲዞራችሁ ነው። እና ይህን ይመስላል ቤቱ። ኮንቲነር ቤት ይባላል። አሁን ይሄ የአንድ ሰው ቤት ነው። የሁለት ሰው፣ አንድ ክፍል ውስጥ ሁለት ሰው፣ እዚህም አንድ ክፍል ውስጥ ሁለት ሰው። ከዛ እዚህ ጋር kitchen እና ሻወር ቤት አለ። አንድና ሁለት እዚህ share ያደርጋሉ ማለት ነው። Kitchen እና ሻወር ቤት እዚህ ጋርም አለ kitchen እና ሻወር ቤት። እዛ ጋር ያሉት ሶስት እና እንትን share ያደርጋሉ። ያው የእኛ room እንግዲህ ያው ይሄ ነው የገባንበት room። ክፍሏ ጠባብ ነች። አሁን እያስተካከለን ነው። እና ይህን ይመስላል አዲሱ ቤት። Yeah፣ ይሄ ደግሞ kitchen ኣችን ነው። Kitchen ኣችን እንደውም ሰፊ ነው ከክፍላችን። እዚህ ጋ የመመገቢያ table አለን። ወንበሮቻችን፣ እዚህ ጋ የምግብ ምናምን ማስቀመጫ አለ፣ ማድረቂያ አለ፣ የልብስ ሁሉም አዳዲስ ነው የተገዙት እና ልብስ ማጠቢያ አለ። ስቶቫችን ይኸውና እና kitchen ኣችን ይህን ይመስላል ማለት ነው። ሻወር ቤት ደግሞ በዚህ ጋር መግባት ትችላላችሁ። ሻወር ቤት እና ሽንት ቤት ደግሞ ይሄ ነው። ሽንት ቤቱ ይኸውና። እዚህ ጋር እንደሆነ አላውቅም። ይሄ ደግሞ ሻወር ቤቱ ነው። ቡም። እና ቤታችን እንግዲህ ይህን ይመስላል ማለት ነው። አሁን እቃ እያስተካከልን ነው። ስንት 33፣ 32 ሰው ነው የሚኖረው። ልክ እንደ ምድር ላይ ያለች አፓርትመንት ነው ያደረጓት በኮንቲነር። ከዛ አንጻር ያ ቤቱ እንዲህ ለአምስት ሰው ትልቅ ቤት ነበረ የተሰጠን። ይሄ ግን ያው ለሁለት ለሁለት ነው። ክፍሏ ብቻ ጠባብ ነች ትንሽ። እና ይኸው እንግዲህ አሁን ደግሞ ቤታችንን እያስተካከልን እያዝናናኝ ነው እሱ እየደነሰ። ቪዲዮ ላይ አይገባም እሱ፣ አልገባም ብሏቸዋል። ያው እንግዲህ አዲሱ ቤታችን እንትናችንን እያስተካከልን ነው፣ አልጋችንን። ልብሴን ምናምን ጨራረስኩ። አሁን ደግሞ አልጋችንን እናስተካክላለን ማለት ነው። ጠባብ ነች ግን እንደምንም አስተካከልናት። End result ኡን ታዩታላችሁ መጨረሻ ምን ይመስላል የሚለውን ማለት ነው። እዛ ሌላ ትርፍ ፍራሽ ነበር። ፍራሽን ባመጣ እዚህ ደርበው ነበር። እናታችሁ እንግዳ ሲመጣ ምናምን እንደኛ ስደተኛ ጓደኛ አይጠፋም። ያ normal ጓደኛም ሲመጣ ፍራሽ ከዚህ በፊት እዛ ሲመጣ ፍራሽ ነበረኝ። ሰው ሲመጣ ደረሶቻችሁ ምናምን ታስተኙበታላችሁ። ረሳሁት። ድጋሚው ሄጄ ያመጣዋለሁ። ጠርዟን ማግኘት በቃ እንደዚህ አይነት ነገር ትዕግስት የለኝም። ሌላ ነገር ስራ ብትሆን ይሻላል። ልብስ ማጠብ ምናምን አልወድም። እቺ ደግሞ ለአልጋ ልብሳችን ነች። አሁን አልጋችንን ጨርሰናል። እንግዲህ ይህን ይመስላል አልጋችን። በተወሰነ መልኩ ቤቱን የተወሰነ እዚህ ጋር የሚቀራርቃለን እንጂ ጨርሰናል ማለት ነው። ልብሴንም ከታትቻለሁ። እና አሁን እስቲ ምንም ምግብ አልገዛውም ነበር፣ እዛ ልንወጣ ስለሆነ እዛ መግዛት ስላልፈለኩ አሁን ሱፐር ማርኬት ሄደን ገዝተን እስቲ የመጀመሪያ ምግባችንን እዚህ ቤት እንበላለን። እንግዲህ አብረን ይኸው ጎረቤታችን አንድ ቤት ነበር የምንኖረው፣ አሁን ተለያየን።
قد فرقت معك.
አሁን እሱ ወደዛ ወደ 14 ምናምን ነው የሚኖረው። መሰራ sag hi፣ መሰራ sag hi።
Hi.
Hi። ክርስቲያኖ ሮናልዶን አያችሁት? በጣም ይችላል። መሐመድ ሳላ፣ መሐመድ ሳላ። እና አሁን ወደ ሱፐር ማርኬት እንሄዳለን። እንግዲህ ኤዲካ የሚባል ሱፐር ማርኬት አለ። ውድ ነው በጣም እዛ ግን። እኔ ኮፍላንድ ነበር እዛ የምንገዛው። አሁን እዚህ ኤዲካ ይባላል። ትንሽ ይወደዳል። እንግዲህ አዲሱ ሰፈራችን ይህን ይመስላል። እንግዲህ ወይ በሚቀጥለው ቪዲዮ ደግሞ ሰፈሩን አስጎበኛችኋለሁ ማለት ነው። ሱፐር ማርኬት ይህችን የገዛሁት አንድ ጁስ፣ ሁለት ቲማቲም፣ አንድ ዘይት። I don't know how to pronounce it። እሱ ነው ያለው። እንግዲህ ዛሬ ነኝ ምግብ የምሰራው ብሏል። የምታውቁ comment ላይ እኔ በዚህኛ ሀገር ቤት በልቼ አላውቅም። ይሄንን እዚህ ነው ያየሁት። እና ያው ለዚች ስንት እንዳወጣው ታውቃላችሁ? 8 ብር። እዛ ኮፍላንድ የሚባል አለ፣ እዛ ይቀንሳል። Okay, Aubergine፣ Aubergine ነው diese, ja, Aubergine። እና አዲካ ውድ ነው። ግን ያው በባቡር 2 ደቂቃ፣ በእግር አንድ 10 ደቂቃ ከሄዳችሁ ሌላ ሱፐር ማርኬት አሁን እንደ ልብ ስለሆነ አሁን ከዚህ የትም ሄዳችሁ ገዝታችሁ መምጣት ትችላላችሁ። ሌላ ጊዜ እንደውም እስቲ በቪዲዮ የሱፐር ማርኬቶች comparison እንሰራለን፣ እናወዳድራለን። የትኛው ውድ ነው፣ የትኛው ጥሩ ነው ምናምን የሚለውን። እኔ ለዚች የምታክል ነገር 8 ብር አውጥተናል። ምቱት።
አገር ቤት ምጡት 1000 ብር በሉት በቃ already ለዚች 1000 ብር ካወጣችሁ አገር ቤት ብጥብጥ አታስነሱ። የመጀመሪያ ምግባችን እንግዲህ አሁን እያበሰልን ነው። እኛ ነን የቀደስናት። ሁለት ልጆች የሚካፈሉ አለ። ይሄን kitchen አልመጡም እና እንግዲህ እስኪ የመጀመሪያ ምግባችንን አብሳያችን እሱ ነው። ያው ፍሪጃችን ደግሞ ገብታለች። ቂጣ ምናምን አስገብተናል። ቲማቲም አለን፣ ጁስ አለ አሁን የገዛ ነው። እና እዚህ ውስጥ ደግሞ እስኪ እኔ ደግሞ ማስጫ አላየው ነበር ያ ቤት ስለሆነ ኬለሬ እንትን ስላለን ታች ልብስ ማጠቢያ ውስጥ ለብቻው ገራጅ ስላለን እዛ ነበር የምናሰጠው ምናምን። አሁን ግን ይሄ ከነ ማድረቂያው ነው፣ የልብስ ማድረቂያ ነው የላይኛው። በዚህኛው ታጥባላችሁ ማለት ነው። ልብስ ማስጣት ምናምን የለም። ሼፍ ዛሬ አልተቻለችም፣ ያው ምግቡን አቀራርባለች። ሶስ ነው የሰራው። እንግዲህ እስኪ የሶሪያ ሶስ ነው ይሄ ዛሬ በ rice ነው የምንበላው። ቂጣ አለ ለሱ፣ የኔ ቂጣ ደግሞ ለእናንተም ደግሞ አለ፣ share እናደርጋለን። ሻወራችንን ወሰድን። ከመብላታችን በፊት መጀመሪያ ሻወር ወስደን ይሻላል በልቶ ከመታጠብ። ያው ሻወር ወስደን እንግዲህ በአዲሱ ቤት ሁሉንም ነገር ነው ያደረግነው። ሻወር ወሰድን፣ ምግብ ሰራንበት፣ ቀዳደስ ነው እንግዲህ አብረን ቀዳድሰነዋል። እናንተም እንግዲህ አሁን ደግሞ እንብላ ወደ ምግባችን። ያ ምግባችን እንግዲህ ያው rice with meat. What is this called? It's a sauce, but
Tırşık.
Pırşık.
Tırşık.
Tırşık.
You need it on it or beside the rice?
Make it on it. Bisrak is a Syrian food?
Tırşık, yeah.
This is a Syrian tarshik. It's called tarshik. እንግዲህ ያው የ Syrian rice ነው ዛሬ የምንበላው ማለት ነው። ያው ሌላ ምግብ በሉት እንዳስተዋወቅኳችሁ ቁጠሩት። ሌላ ምግብ we gonna eat እና ያው እንግዲህ እንብላ አሁን ተርሽክ ተርሽክ yeah።
Yeah.
አሜን።
Come on.
እሱ ማንንም እምነት አይከተልም። ያው ለእናንተ መጀመሪያ ጉርሻ ያዝ። It's good.
No good.
Good. Schmeckt mir gut. ያበደ rice ነው። ቤታችሁ ሞክሩት እናንተ። Delicious. Auf Deutsch we say it lecker. እና guys ቪዲዮ እንደወደዳችሁ ተስፋ አረጋለሁ፣ እንደተመቻችሁ ተስፋ አረጋለሁ። እና በሚቀጥለው እንግዲህ ከዚህ በኋላ የምንገናኝበት ቤት የራሴ ቤት ነው። የራሴን ቤት ተከራይቼ ደግሞ እንገናኛለን ማለት ነው። ግን ለቀጣይ ቪዲዮ ደግሞ ቀጣይ የምሰራው ደግሞ እንደተለመደው የዛ ቤትም ሳሳያችሁ ሰፈሩንም አሳይቻችሁ ነበረ። በቀጣይ ቪዲዮ ደግሞ ሰፈራችን ምን ይመስላል፣ ምን ምን አለው ምናምን የሚለውን ደግሞ እማሳያችሁ ይሆናል ማለት ነው። እንግዲህ እዚሁ ቤት ሰርተን ተለውጠን ደግሞ ሌላ ቪዲዮ ደግሞ እንዳልኳችሁ የሆነ ደግሞ ላሳያችሁ የምፈልገው ቪዲዮ አለ። እኔ አሁን እዚህ ያለውን የመጀመሪያ ስትመጡ ያለውን የስደተኝነት life አሳያችሁ፣ ያለውን struggle እያሳየኋቸው ነው።
እዚህ ደግሞ 8 ዓመት ምናምን ቆይቶ አለኝ እኔ ጓደኛ 8 ዓመት 9 ዓመት የቆየ ምን ላይ ደርሷል? የእነሱን ለውጥ ደግሞ የእነሱን ቪዲዮ እሱን ደግሞ የእሱን ቪዲዮ ሰራላችኋለሁ ብዬ አስባለሁ። እናንተ ግን በባለፈው ቪዲዮ ላይ የታዘብኩት subscribe አታረጉም፣ like ም አታረጉም። አሪፍ ነው view አሪፍ ይሻላል ታይቶ ግን like ምንም አላረጋችሁትም። ካልተመቻችሁ ወይ በ comment አብዙት አልተመቸንም እያላችሁ እንደዚህ እና like እና subscribe አድርጉ። አይቆጥርም። ዝም ብላችሁ እንደዚህ ማለት ነው ነካ ምናምን እንደዚህ ጠንቆል tap tap አድርጉት። Tap tap ምናምን አድርጉ። Gift አልፈልግም። Like እና subscribe ብቻ ማለት ነው። መልካም ጊዜ። ኢትዮጵያ ለዘላለም ትኑር።